የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት በወሎ ግንባር በመገኘት ለሀገር መከላከያ ሰራዊት 18.3 ሚሊዮን ብር የሚገመት የአይነት ድጋፍ አደረገ። በተመሳሳይ መልኩ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ለሀገር መከላከያ ሰራዊት 10 ሚሊዮን ብር የሚገመት የአይነት ድጋፍ በወሎ ግንባር አድርጓል። የተወዳጁ ተመልካቾቻችን፣ እዚሁ ርዕሰ ጉዳይ ላይ ነው ቆይታ የምናደርገው። የድጋፍ አሰጣጡና ርክክቡን በተመለከተ እዛው በወሎ ግንባር ተገኝቶ ዳሰሳ ያደረገው ሪፖርተራችን ብሩክ ተስፋዬ በቀጥታ መስመራችን ተጨማሪ መረጃዎችን ሊያደርሰን ይገኛል። እንዴት ቆይተሃል ብሩክ? እንግዲህ ቀደም ሲል እንዳልነው በድጋፉ በተለይ ለግዳጅ አፈጻጸም የሚኖረው አስተዋጽኦ ምንድን ነው? በድጋፉ ርክክብ ወቅትስ የተላለፉ መልእክቶች ምን ይዘት ነበራቸው?
አመሰግናለሁ ሮዛ። አንቺንም እንዴት ዋልሽ ለማለት እወዳለሁ። ተመልካቾችንም እንግዲህ በዛሬው ዕለት በወሎ ግንባር በመገኘት የፖለቲካ ፓርቲዎች የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት ወደ 18.3 ሚሊዮን ብር ድጋፍ ነው እንግዲህ ያደረገው። የድጋፍ አይነቱ የአይነት ሲሆን የምግብና ምግብ ነክ ያልሆኑ ድጋፎችን ነው ያደረገው። በድጋፍ አሰጣጡ ላይ እንግዲህ የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢው ሙሉጌታ አበበ የሀገር መከላከያ ሰራዊት ፋኖና ሚሊሻው በጥቅሉ ጥምር ኃይሉ ይህንን የሽብር ቡድን በመደምሰስ ኢትዮጵያ ምንጊዜም አሸናፊ መሆኗን እያስመሰከረ ይገኛል ብለዋል። እንግዲህ የተለያዩ ቁሳዊና ሰብአዊ ውድመቶችን ያደረሰው በቀደም ሲል ባየናቸው ዘገባዎችን ማለት እንችላለን። የተለያዩ ሰብአዊና ቁሳዊ ውድመቶችን የሽብር ቡድኑ ወሯቸው በነበሩት አካባቢዎች ላይ ያደረሰ በመሆኑ እነዚህን መልሶ የመገንባት በተለይ ሴቶች፣ ሕጻናትና እናቶች ፍጹም በማይጠብቁት አኳኋን አሰቃቂ የሆነ የስነ ልቦና ጥቃቶችን አድርሶባቸዋልና እነዚህንም ወገኖች የመደገፍ ስራን ሊሰራ ይገባል የሚሉ መልእክቶችንም አስተላልፈዋል። በተመሳሳይ እንግዲህ ኢንዱስትሪ ፓርኮች ልማት ኮርፖሬሽንም ለሀገር መከላከያ ሰራዊት ወደ 10 ሚሊዮን ብር የሚገመት የአይነት ድጋፍን አድርጓል። እንግዲህ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሳንዶካን ደበበ በድጋፍ ርክክብ ወቅት እንግዲህ የኢትዮጵያ መከላከያ ሰራዊት ምንጊዜም የኢትዮጵያን አሸናፊነት የሚያረጋግጥ ነው። አሁን ያደረግነው የ10 ሚሊዮን ብር የሚገመት የአይነት ድጋፍ ሁልጊዜም ምንጊዜም ከመከላከያ ሰራዊቱ ጋር አብረን እንደምንቆም ለማሳየት የጀመርነው ነው የሚል ሀሳብ አንስተዋል። ፍጻሜው እንዳልሆነ ገልጸዋል። ስለዚህ ሁልጊዜም ከመከላከያ ሰራዊት ጎን እንቆማለን፣ የህይወት መስዋዕትነትም ጭምር በሚጠይቁ ጉዳዮች ላይ ለመሳተፍ ዝግጁዎች ነን የሚሉ መልእክቶችን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚው አንስተዋል። በዚሁ መርሃ ግብር ላይ እንግዲህ የአዲስ አበባ ብልጽግና ፓርቲ ወጣቶች ሊግ፣ የአዲስ አበባ ብልጽግና ፓርቲ የሴቶች ሊግም ድጋፍ አድርገዋል። እንግዲህ የአዲስ አበባ ብልጽግና ፓርቲ ወጣቶች ሊግ ወደ 6.3 ሚሊዮን ብር የሚገመት የአይነት ድጋፍ ነው ያደረገው። የአዲስ አበባ ብልጽግና ፓርቲ የሴቶች ሊግ ደግሞ ወደ 2.5 ሚሊዮን ብር የሚገመት የአይነት ድጋፍ ነው ያደረገው። በተለይም ደግሞ ይቅርታ ለሴት የመከላከያ ሰራዊት አባላት የሚሆኑ የንጽህና መጠበቂያ ድጋፎችን ነው ያደረገው ማለት ነው። እንግዲህ በዚህ መርሃ ግብር ላይ የፖሊሲ ጥናት ኢንስቲትዩት እንግዲህ ዋና ዳይሬክተር የሆኑት ፕሮፌሰር በየነ ጴጥሮስ ተገኝተዋል። የመከላከያ ሰራዊት ፋኖና ሚሊሻው እያስገኘ ያለው ድል የሽብር ቡድኑን መደምሰስ ብቻ አይደለም። ይህንን የሽብር ቡድን የሚጋልቡትን ሌሎች ከጀርባው ያሉ እንደ ፈረስ የሚጋልቡትንም ኃይሎች አብሮ እየደመሰሰ ያለ መሆኑን ሁሉም በውል ሊረዳ ይገባል ብለዋል። ከዚህ ባለፈ ደግሞ በውጭ ሀገር ያሉ በአውሮፓ፣ በአሜሪካ፣ በተለያዩ ከኢትዮጵያ ውጭ ባሉ ሀገራት ያሉ የኢትዮጵያውያን ዲያስፖራዎች የኢትዮጵያን እውነት ለዓለም አቀፉ ማህበረሰብ በማስረዳት ረገድ ልክ እንደ መከላከያ ሰራዊቱ ሌላ ግንባር ፈጥረው ትልቅ አኩሪ ገድልን እያስመዘገቡ ነው ብለዋል። ዲያስፖራው ማህበረሰብ በጥቅሉ ከመከላከያ ሰራዊት ጎን ነው ሲሉም እሳቸውም ገልጸዋል። ሌላው እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ጽሕፈት ቤት ዋና ዳይሬክተር የሆኑት ዶክተር አረጋዊ በርሄ የሽብር ቡድኑን በመደምሰስ የኢትዮጵያን ዘላቂ ሰላም ለማረጋገጥ ሁልጊዜም እንሰራለን። የሽብር ቡድኑን ለመቅበር በሚደረገው እያንዳንዱ ጥረት ውስጥ የራሳችንን አሻራ እናሳርፋለን፣ ኢትዮጵያ ታሸንፋለች ብለዋል። ድጋፉን የተረከቡት የሰባተኛ እዝ ቀለብና ንብረት አስተዳደር ኃላፊ የሆኑት ኮሎኔል ሙስጠፋ የሱፍ እንግዲህ የፖለቲካ ፓርቲዎች የጋራ አንድነትን በመፍጠር እንግዲህ ለመከላከያ ሰራዊቱ እያደረጉ ያለው ድጋፍ እንዲሁም ደግሞ አጠቃላይ በኢትዮጵያ ወቅታዊ ሁኔታ ላይ ያሳዩት አንድነት ለመከላከያ ሰራዊቱ ትልቅ ደጀን፣ ትልቅ ወኔን የሚሆነውና አቅም የሚሆነው ነው፣ የሀሳብ መከፋፈል እንዳይኖረው የሚያስችል ነው ብለዋል። በዚህ ረገድ የጀመሩትን ጥረት አጠናክረው እንዲቀጥሉ እንግዲህ ጠይቀዋል ማለት ነው። ለጊዜው የነበሩን መረጃዎች እነዚህ ናቸው። አመሰግናለሁ።
አመሰግናለሁ ብሩክ ተስፋዬ ከወሎ ግንባር።